كن فيكون، كن فيكون، كن فيكون، كن فيكون، فيكون، فيكون.
አላህ ነው አይደል የፈጠረ? አላህ ምን እያለ ነው? እናንተ የሰው ልጆች ሆይ የፈጠራችሁን ጌታ ተገዙት። ተገዝተነዋል፣ አምልከነዋል፣ ተደፍተንለታል፣ ሰግደንለታል፣ ሰላት ሰግደናል፣ አላህን በብቸኝነት አምልከናል። እንጃ። አላሁ ስብሓነሁ ወተዓላ ምን አለ? ያ አዩሃ ናስ፣ እናንተ የሰው ልጆች ሆይ اعبدوا ረበኩም አለዚ ኸለቀኩም፣ የፈጠራችሁን ጌታ ተገዙ። በምድር ላይ እኮ ሰው የሰው ልጅ ጠፍጥፎ አይደለም የሚፈጥረው። አንድ ሰው ልጅ ሲወልድ ጭቃ ሰርቶ ጨፍጭፎ አይደለም፣ ጠፍጥፎ አዘጋጅቶ ቀርጾ አይደለም የሚፈጥረው፣ አላህ ነው የሚፈጥረው። ስለዚህ የፈጠራችሁን ጌታ አምልኩት። ወለዚነ ሚን ቀብሊኩም፣ እናንተን ብቻ አይደለም አላህ የፈጠረው፣ ከእናንተ በፊት ያሉትንም የፈጠረ የሆነ ጌታ። ከእናንተ በፊት ከአባታችን አደም እስከ ዕለተ ትንሣኤ፣ እስከ ዕለተ ቅያማ ምድር እስከምታልቅ ድረስ ያለውን ፍጥረታት፣ ከዚያም በኋላ ያለውን ክስተት የሚያከናውነው አላሁ ስብሓነሁ ወተዓላ፣ አላሁ ስብሓነሁ ወተዓላ። ታዲያ ይህን ጌታ ለምን አናመልከውም? ለምን አንገዛው? ለምን ለአላሁ ስብሓነሁ ወተዓላ እጅ እግር አንሰጥም? ስለዚህ የተፈጠርንበት ትልቁ ዓላማ አላህን ለመገዛት ነው። አላህ ላይ ሐቅ አለብን። አላሁ ስብሓነሁ ወተዓላ ላይ ትልቅ የሆነ ሐቅ አለብን። ሐቃችንን ከተወጣን አላሁ ስብሓነሁ ወተዓላ ያዘጋጀልን ጀነት አለ። አላሁ ስብሓነሁ ወተዓላ ጀነትን ይሰጠናል። አላሁ ስብሓነሁ ወተዓላ አይኖች ያልተመለከቱት፣ ጆሮዎች ያልሰሙት፣ በሰው ልብ ላይ ውል ብሎ የማያውቅ ጸጋ አለ በጀነት። አላህን ያመፀ፣ አላሁ ስብሓነሁ ወተዓላን አልገዛም ያለ፣ አላህ ያዘዘኝን አልታዘዝም፣ አላህ የከለከለኝን አልከለከልም ያለ እሳት አለለት። እሳት ማለት የሰው ልጆች ቆዳ ሊቆጣጠረው የማይችል እጅግ ሰቆቆን መከራ የተሞላበት፣ አላህ አማጽያኖችን አላህን አልገዙም ያሉ ሰዎችን የሚቀጣበት ዘላለማዊ ስቃይ የተሞላበት ሀገር ነው። አላሁ ስብሓነሁ ወተዓላ በተከበረው ቁርአን ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ፣ ከኔ ቁርአን ያፈነገጠ ሰው ጠባብ ህይወትን አኖረዋለሁ አለ አላሁ ስብሓነሁ ወተዓላ። ወነሕሹሩሁ የውመ አልቅያመቲ አዕማ፣ የቅያማ ቀን እውር አድርጌ ቀሰቅሰዋለሁ አለ። ከኔ ቁርአን የሚያፈነግጥ የሆነ ሰው፣ እኔ ያዘዝኩትን የማይታዘዝ፣ የከለከልኩትን የማይከለከል፣ የቅያማ ቀን እውር አድርጌ ነው የምቀሰቀሰው፣ ሁለት አይኑን አጥፍቼ። አላሁ ስብሓነሁ ወተዓላ እኔን አንተን የፈጠረን ጌታ እኔና አንተ አላህን ካመፅን እውር አድርጎ መቀስቀስ ያቅተዋል? አያቅተውም። አላሁ ስብሓነሁ ወተዓላ እውር አድርጌ ቀሰቅሰዋለሁ። ቃለ ረቢ ሊመ ሐሸርተኒ አዕማ። ያ ሰውዬ ምን ይላል? እንዲህ ጌታዬ ለምን እውር አድርገህ ቀሰቀስከኝ ይላል። የቅያማ ቀን አላሁ ስብሓነሁ ወተዓላ ምን ይላል? ፈከዛሊከ አተትከ አያቱና፣ የእኛ ቁርአን፣ የእኛ ነቢይ፣ የእኛ ተአምር መጥቶህ በዱንያ ላይ ተነግሮህ ተመክረህ እኔን አልገዛም ብለህ አሻፈረኝ አላልክም? ስለዚህ ዛሬም ረስቻለሁ፣ ዛሬም ትቼሃለሁ ይለዋል አላሁ ስብሓነሁ ወተዓላ። የዛኔ መሄጃው የት ነው? የቅያማ ቀን ስቃዩ ሰቆቆኑን አላሁ ስብሓነሁ ወተዓላ ሰው ለሌላ ሰው የማያድንበት መሆኑን ሲገልጽ የውመ የፊሩ ልመርኡ ሚን አኺ፣ ሰውየው ከወንድሙ ይሸሻል። ዛሬ እኮ ወንድም እንዲሆነ ቢባል ወንድሙን ለማዳን የሚችለውን ጥረት ያደርጋል አይደል? የቅያማ ቀን ግን ወንድሙ ከወንድሙ ይሸሻል። ወኡሚሂ ወአቢህ፣ ከእናቱ ከአባቱ፣ ወሳሒበቲሂ ወበኒህ፣ ከሚስቱ ከልጆቹ ጥሏቸው ይሄዳል። ወይኔ ነፍሴ ነው የሚለው የዛ የቅያማ ቀን። የዛኔ የሚድነው ማን ብቻ ነው? አላህን የተገዛ፣ ሰላት የሰገደ፣ አላህን ያመለከ፣ ለአላህ እጅ እግር የሰጠ፣ አላህ የከለከለውን የተከለከለ፣ አላህ ያዘዘውን የታዘዘ፣ አላህን በብቸኝነት ያመለከ። ስለዚህ ሐቅ ኢስላም አላሁ ስብሓነሁ ወተዓላ ከጨለማ ህይወት ወደ ብርሃን ህይወት እንድንመጣ ያደርጋል። ከጨለማ ህይወት ወዴት? ወደ ብርሃን። ከእስልምና ውጭ ያለ ህይወት የጨለማ ህይወት ነው። አላህን ከማምለክ ውጭ ያለ ህይወት የጨለማ ህይወት ነው። ነቢ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበሩ ህዝቦች አንዱ አንዱን የሚገድል፣ አንዱ አንዱን የሚቀማ፣ አንዱ አንዱን የሚያጭበረብር፣ እርስ በእርሳቸው በበደል የሚዋጉ ህዝቦች ነበሩ። ኢስላም ግን ሰው ሌላ አንድ ሰው ሌላኛውን ሰው መበደል አይችልም። ንጹህ ደም ማፍሰስ አይቻልም። የሰው ልጅ ክብር ላይ መረማመድ አይቻልም። የሰው ልጆች ሁሉም ሰው ሐቅ አለበት በማለት አላሁ ስብሓነሁ ወተዓላ ስርዓት የተሞላበት ህይወትን እንድንኖር ያደርገናል፣ ያዘናል ማለት ነው። ስለዚህ ወጣቶች፣ እናቶች፣ አባቶች፣ ወገኖች በሙሉ የተፈጠርንበትን ዓላማ አንዘንጋ። አላሁ ስብሓነሁ ወተዓላ በዚህ ምድር ላይ ሲፈጥረን የፈጠረን እንድናመልከው ነው፣ እንድንገዛው ነው፣ እንድንሰግድለት ነው፣ አላህን በብቸኝነት እንድናመልክ ነው። እኛ ግን የት ነው ያለነው? አላህን በብቸኝነት እየተገዛነው ነው ወይ? ለአላህ እየሰገድን ነው ወይ? አላህን እያመለክነው ነው ወይ? ሁላችንም እንሞታለን። ሁላችንም ከዱንያ እንሄዳለን። ሁሉም ሰው አፈር ተንተርሶ አፈር ለብሶ ቀብር ላይ ይገባል። ቀብር ላይ ገብተን አፈር ሆነን አንቀርም። እንቀሰቀሳለን፣ እንጠየቃለን፣ እንመረመራለን፣ የሥራ ምንዳችን እንሰጣለን። መልካም የሠራ ጀነት አለለት። ዛሬ የዘነጋ፣ ዛሬ አሸፈረኝ ያለ፣ ዛሬ አላህን ያልተገዛ ሰው ጀሃነም አለለት። ነቢ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም አልኢማም አሕመድ ባስተላለፉት ሐዲስ አንድ ሰው ሲሞት መላኢካዎች መጥተው ይጠይቁታል። የሚጠይቁትም ጥያቄ ሶስት ጥያቄ ነው። እነዚህ ሶስት ጥያቄዎች ማንኛውም ሰው ይጠየቃል፣ አይቀርለትም። ማንኛውም ሰው እንደሚሞት ሁሉ ማንኛውም ሰው ይጠየቃል። ነቢ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም ምን አሉ? አንድ ሰው ቀብር ላይ ገብቶ መላኢካዎች ይመጡና ይቀሰቅሱታል። ሩሑ ትመለሳለች፣ ሰው ይሆናል። ሁለት መላኢካዎች ይመጡና ነኪርና ሙንከር የተሰኙ መን ረቡክ፣ ጌታህ ማን ነው ይሉታል። ጌታህ ማን ነው? በዱንያ ላይ አላህን የማያውቅ ከሆነ፣ ወደ መስጊድ የማይመጣ ከሆነ፣ ቁርአን ያልቀራ ከሆነ፣ እስላማዊ ምክርን ያልሰማ ከሆነ፣ በዱንያ ተጠምዶ አላህን የማያውቅ ከሆነ፣ ብቻ ዝም ብሎ ንግድ ብቻ፣ ሸቀጥ ብቻ፣ መብላት መጠጣት ብቻ ዓላማው ከሆነ ምን ይላል? ሃ ሃ ላ አድሪ፣ አላቅም ይላል። አላቅም። ምናልባት እኮ ስሙ መሐመድ ሊሆን ይችላል፣ አሕመድ ሊሆን ይችላል፣ ፋጢማ ልትሆን ትችላለች፣ ኸዲጃ ልትሆን ትችላለች። ነገር ግን ዛሬ አላህን ካልተገዛ ነው ነገ መልስ የለን። ሃ ሃ ላ አድሪ፣ አላቅም። ሰዎች ሲሉ ሰማሁኝ አልኩኝ፣ ሰዎች ሲሉ ሰማሁኝ አልኩኝ፣ እኔ የማውቀው ነገር የለኝም። መላኢካዎች በብረት መምቻ ይመቱታል። ሲመቱት በምድር ውስጥ ይገባል። አጥንትና አጥንቱ ይገናኛል። ስቃይን ይጎነጫል። ቅጣቱ በዚህ ብቻ የሚቆም አይደለም። ግን አላህን ያወቀ ከሆነ፣ አላህን የተገዛ ከሆነ፣ ለአላህ የሰገደ ከሆነ፣ አላሁ ስብሓነሁ ወተዓላን የፈራ ከሆነ፣ የአላህ ባሪያ ከሆነ ምን ይላል? ረቢ አላህ፣ ጌታዬ አላህ ነው። ጌታዬ ማን ነው? አላሁ ስብሓነሁ ወተዓላ ነው። ምናልባት ዛሬ አላህ የሚለውን ልናውቀው እንችላለን። ግን አላህ ብለን አላህን እማንፈራ ከሆነ፣ እማንሰግድ ከሆነ፣ እማንጾም ከሆነ፣ አላህን እማንገዛ ከሆነ አይመጣልንም መልሱ። ስም ብቻ አያዋጣም። እስልምና ብቻ አያዋጣም። እስልምና የሚወረስ ገንዘብ አይደለም። እስልምና ማለት ለእኔ ለአንተ አላህ መርጦ የሰጠን ውድ እምነት ነው። ታዲያ እኛ ለምን ከእስልምና አስተምህሮት ከአላህ ትእዛዝ ርቀን ለምን በወንጀል ላይ፣ አላህን በማመፅ ላይ፣ ከአላሁ ስብሓነሁ ወተዓላ ዲን ርቀን ለምን እንገኛለን? ነገ እኮ እንሞታለን፣ እንጠየቃለን። ቤተሰብ፣ ገንዘብ፣ ሱቅ፣ ንግድ ሁሉ ያልፋል። ጥለነው እንሄዳለን ለውራሽ። ነገ ቀብር ላይ ስንገባ እኛ ነፍሳችን እና ከፈናችን ብቻ ነው። የዛኔ ስንጠየቅ፣ የዛኔ አላሁ ስብሓነሁ ወተዓላ መን ረቡክ የሚሉ መላኢካዎችን ሲልክ መልሳችን ምንድን ነው? መልሳችን ምንድን ነው? ከውስጣችሁ አባቱ የሞተበት የለም፣ እናቱ የሞተችበት የለም፣ ወንድሙ የሞተበት፣ አጎቱ የሞተበት፣ ቅርብ ዘመዱ የሞተበት የለም። ልክ እንደዛ እኛም እንሞታለን። ከቀብር በኋላ ላለው ህይወታችን ምን አዘጋጅተናል? ምን ላይ ነው ያለነው? አላሁ ስብሓነሁ ወተዓላ ለሚጠይቀን መልስ፣ ለሚጠይቀን ጥያቄ መልስ አዘጋጅተናል ወይ? ካላዘጋጀን ወላሂ ክስረት ላይ ነው ያለነው። ክስረት ላይ ነው ያለነው። ዛሬውኑ እንንቃ።
ዛሬውን ወደ አላህ እንመለስ። መን ረቡክ፣ ጌታህ ማን ነው? የሚያስፈራሩ የሆኑ መላኢካዎች መጥተው የሰው ልጆች ሊቆጣጠሯቸው የማይችሉ የሆኑ መላኢካዎች፣ የአላህን ትእዛዝ የማይጥሱ የሆኑ መላኢካዎች ይህን አይነት ጥያቄ ያቀርባሉ። መን ረቡክ፣ ጌታህ ማን ነው? ስለዚህ ጌታዬ አላህ ነው ብሎ አንድ ሰው ይመልስ ዘንድ፣ መልሱ ይመጣለት ዘንድ ዛሬ አላህን ማወቅ አለብን። ዛሬ አላህን መገዛት አለብን። ዛሬ የአላህ ባሪያዎች መሆን አለብን። የስሜት ባሪያ መሆን የለብንም። የልብ ወለድ ባሪያ መሆን የለብንም። የገንዘብ ባሪያ መሆን የለብንም። የሰው ባሪያ፣ የፍጡር ባሪያ መሆን የለብንም። የአላህ ባሪያ መሆን አለብን። የአላህ ባሪያ ስንሆን አላሁ ስብሓነሁ ወተዓላ ይረዳናል። አላሁ ስብሓነሁ ወተዓላ ያድነናል። አላሁ ስብሓነሁ ወተዓላ ጀነትን ይወፍቀናል። ሁለተኛው ጥያቄ ምንድን ነው? ወማ ዲኑክ፣ ዲንህ ምንድን ነው? ዲንህ ምንድን ነው ይላል መላኢካው። ዛሬ ላይ በስም ብቻ ስሜ ሙሐመድ ነው፣ ሰዒድ ነው፣ አባቴ አሕመድ ነው፣ ሰላት አይሰግድም፣ አይጾምም፣ አላህን አይገዛም፣ አላህን አይፈራም፣ ያጭበረብራል፣ ይዋሻል፣ ወንጀል ይሰራል፣ የፈለገውን ያተራምሳል። وما دينك፣ ዲንህ ምንድን ነው ሲባል لا أدري፣ የማውቀው ነገር የለኝም፣ አላቅም ይላል። መላኢካዎችም በብረት መምቻ ይመቱታል። ወደ ምድር ይገባል፣ ይሰጥማል፣ አጥንትና አጥንቱ ይፋጫል። ይሄ ብቻ አይደለም መከራው፣ ይሄ የቀብሩ ብቻ ነው። ጀሃነም ቅጣትም አለ። አላሁ ስብሓነሁ ወተዓላ በቁርአን ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ፣ እናንተ አማኞች ሆይ ነፍሳችሁንና ቤተሰቦቻችሁን ከእሳት አድኑ። ወቁዱሃ ናስ ወልሒጃራ፣ የእሳት መቀጣጠያ የሰው ልጆችና ድንጋይ። የእሳት መቀጣጠያ፣ የቅያማው ቀን እሳት መቀጣጠያው ምንድን ነው? የሰው ልጆችና ድንጋይ። ዛሬ ላይ የዱንያው እሳት መቀጣጠያ ምንድን ነው? እንጨት ነው አይደለም? የዱንያው እሳት ድንጋይ ይበላል? አይበላም። የአኼራው እሳት ግን መቀጣጠያው ምንድን ነው? ልክ የዱንያ እሳት በኩበት እንደሚቀጣጠል የቅያማ ቀን እሳት በሰው ልጆች ነው የሚቀጣጠል። እነዛ የሰው ልጆች እነማን ናቸው? አላሁ ስብሓነሁ ወተዓላን የማይገዙ፣ አላህን የማያመልኩ። ወማ ዲኑክ፣ ዲንህ ምንድን ነው? ዛሬ ላይ በወጣትነቱ አላህ በሰጠው አእምሮ ዲኑን አውቆ አላህን ተገዝቶ አላህ የከለከለውን ተከልክሎ አላህ ያዘዘውን ታዞ ቀጥ ብሎ የሄደ ከሆነ ምን ይላል? ديني الإسلام፣ ዲኔ ኢስላም ነው ይላል። ያለምንም ፍርሃት፣ ያለምንም ሰቀቆን፣ ያለምንም መሸማቀቅ ديني الإسلام፣ ዲኔ ኢስላም ነው። ከዚህ ጭንቅና መከራ መውጣት የምንችለው ዛሬ ኢስላምን ስናውቀው። ኢስላምን በስም ብቻ ከሆነ አይጠቅመንም። በተግባር ኢስላም የሚያዘውን ነገር ሁሉ በመስራት፣ የሚከለክለውን ነገር ሁሉ በመከልከል። ديني الإسلام፣ ዲኔ ኢስላም ነው። ኢስላም ማለት ምን ማለት ነው? ምንድን ነው እስልምና ማለት? አንድ ሰው እስኪ ስለ ዱንያ ቢጠየቅ ኢኮኖሚ ማለት ምንድን ነው ቢባል ይመልሳል አይደል? ወረት ማለት ምንድን ነው? ንግድ ማለት ምንድን ነው? መብላት ማለት ምንድን ነው? መጠጣት ማለት ምንድን ነው? ህፃኑ ልጅ ይመልሳል። ኢስላም ማለት ምንድን ነው? የተፈጠርክለት፣ ነገ ቀብር ላይ የምትጠየቅበት፣ ካላወቅከው ጀሃነም የምትገባበት ኢስላም ማለት ምንድን ነው? ነገ መጠየቃችን አይቀርም። እስኪ ዛሬ ዛሬ ራሳችንን እንጠይቅ። ኢስላም ማለት ምንድን ነው? ስም ብቻ? ኢስላም ምንድን ነው? ኢስላም ማለት الاستسلام لله፣ ለአላህ እጅ እግር መስጠት፣ ስገድ ቀጥ ብሎ መስገድ፣ ጾም መጾም፣ አትዋሽ አለመዋሸት፣ አትካድ አታታልል አለማታለል፣ ዝሙት አትስራ አለመስራት፣ አትስረቅ አለመስረቅ፣ የሰውን ደም አታፍስ፣ ሰው ክብር ላይ አትረማመድ አለመስራት፣ በአላህ ትእዛዝ ላይ ቀጥ ማለት ኢስላም ማለት ይሄ الاستسلام لله بالتوحيد፣ አላህን በብቸኝነት በማምለክ ለአላህ እጅ እግር በመስጠት፣ ለአላህ ስገድ፣ ለአላህ ጹም፣ ለአላህ እረድ፣ ለአላህን ብቻ ፍራ፣ በአላህ ብቻ ተመካ፣ አላሁ ስብሓነሁ ወተዓላን ብቻ ተስፋ አድርግ፣ በአላህ ስብሓነሁ ወተዓላ ብቻ ተስፋ ማድረግ። ጣዖት አታመልክ፣ እንጨት አታመልክ፣ ግዑዝ አታመልክ፣ ስዕላ ስዕል አታመልክ።
ነቢይን አታመልክ፣ ወልይን አታመልክ፣ ሰውን አታመልክ፣ ጎበደን አታመልክ፣ ባሪገዛ አታመልክ፣ አለማምለክ፣ አላህን በብቸኝነት ማምለክ። አልእስትስላሙ ሊላህ፣ ለአላህ ብቻ ታዛዥ መሆን፣ ፍጹም የአላህ ባሪያ መሆን ቢተውሒድ ወልንቅያዱ ለሁ ቢጣዓ፣ አላህን በመገዛት እጅ እግር መስጠት፣ ወልበራአቱ ሚን ሽርክ ወአህሊህ፣ ከሽርክና ከሽርክ ባለቤቶች መጥራት፣ ከሽርክ መራቅ። ኢስላም ማለት ይሄ ነው። ሽርክ ማለት በአላህ ማጋራት፣ ከአላህ ውጭ ማምለክ። አላህ ፈጥሮን፣ አላህ እያንቀሳቀሰን፣ አላሁ ስብሓነሁ ወተዓላ ዝናብን እያወረደልን፣ የተለያዩ ጸጋ እየሰጠን፣ አይ የሚያድነን ኢየሱስ ነው ብሎ ፍጡርን ማምለክ፣ አይ እኛ የምናመልከው እንጨት ነው ብሎ ሲደመር ማምለክ፣